ውስጥ ነበርኩኝ። መብላት እየፈለግኩኝ እህል እንኳን ውስጥ አይቀመጥም ነበር። እንደዚህ አይነት ሁኔታ ውስጥ ሆኜ እኔ መድኃኒት መውሰድ አልነበረብኝም ነበረ። ግን በቃ ታከምኩኝ፣ ደህና ሆንኩኝ። እነሱ በቃ treat አደረጉኝ። ስለዚህ አሁን ወዳለሁበት አቋም ያመጡኝ እነሱ ናቸው። ስለዚህ ይህንን ውለታቸውን መክፋት ለእኔ በጣም ትልቅ ነውር ነው። እኔ እናንተ መሀል እንዳይፈጠር ነገሮችን በቃ አንተም ራስህን ጠብቀህ እኔም ራሴን ጠብቄ እቆያለሁ 15 ቀን፣ ከዛ በኋላ እንወስናለን ያለውን።
በቃ በእግዚአብሔር ለይቅርታ ጊዜ ባሰጪው ደስ ይለኛል። ዛሬ እንፍታ ሁሉንም ነገር፣ እሺ በይኝ በቃ ተይው ሁሉንም ነገር። መተው የሚባል ነገር ህይወትሽ ላይ የለም እንዴ?
መልካም ቀን ይሁንልህ። ቻው።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን፣ ቃላት አይገልጹትም መጠኑን፣ ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለ።
የትኛውም ነገር ሚዲያ ላይ እየወጣ ነው። ብዙ የኔ ጠላቶች አሉ አይደለ? ብዙ እኔን በምን አይነት መንገድ ልጣሉ የሚሉ ሰዎች አሉ። ማንም ሳያመጣው ይሄንን ወሬ እነዚህ ሰዎች ያመጡት ነበረ። ስለ እኔ ቀን በቀን ለመጣል የሚለፉ፣ እኔን ለማውረድ የሚጥሩ ብዙ ሰዎች አሉ ዙሪያ ላይ፣ እና ይህንን ነገር አግኝተው ያልሆነውም ሆነ ብለው እያወሩ ነው። እንዲሁም ደግሞ ይህንን አግኝተውማ ዝም አይሉም ነበር። ስለዚህ ቤተሰቦቼ አሁን እኔ ስለ ሰው ላወራችሁ አይደለም የመጣሁት፣ ግን ደግሞ just እናንተም እንድታውቁ እንድታምኑ ስለምፈልግ ነው። እኔ ምንም አይነት ልጅ የለኝም። ልጅ አለ ሲባል የሆነ ነገር ሲባል ከእናንተ እኩል ነው የምሰማው እና እኔ ምንም በማላውቀው ታሪክ ሁሉም ሰው እያስገባኝ ነው ያለው እና ብቻ እንግዲህ እግዚአብሔር ያውቃል። ሁላችሁም ጸሎት አድርጉልን። በዚህ ሳምንት ሁሉ ነገር ተፈቶ ሩታ ወደ ቤቷ የምትመለስበትን መንገድ ነው የምንፈልገው ማለት ነው። ቤተሰቦቼ እንግዲህ ውጤቱ መጥቶ የምሬ ነው ራሷም እንድታፍር እፈልጋለሁ። ሩታም በቃ ከዚህ በኋላ እውነት ማጋር እንዳለ እያጣራች እንድትሄድ ስለምፈልግ ነው ቤተሰቦቼ። እና ግን ደግሞ 15 ቀን ሙሉ እኔና እሷም ተለያይተን መቆየት ስለሌለብን ዛሬ እስኪ ለማስረዳት እንሞክራለን። ትንሽ ደቂቃ ቤተሰቦቼ እንታገሳት ሩታዬ እስከምትመጣ። ሩታዬ እንዴት ነሽ? ሰላም ነው? እስኪ ዛሬ እንኳን በስነ ስርዓት ሰላም በይኝ፣ በስነ ስርዓት አቅፈሽ። ደህና ነሽ? እንዴት ነሽ?
ፈጣሪ ይመስገን።
ሰላም ነው?
ደህና ነኝ።
ሁሉ ሰላም?
እግዚአብሔር ይመስገን ደህና ነኝ።
እንግዲህ ቤተሰቦቼ ያው ሩታዬ መታለች። እንግዲህ በጠዋት ዛሬም አጣድፌ የጠራሁሽ ለአንድ ጉዳይ ነው ሩታዬ። ያው ሁሉንም እውነቶች አንድ በአንድ ግልጽ እየሆነልሽ ነው ብዬ አስባለሁ። እኔም ባልናገር ለአንቺም ግልጽ እየሆነልሽ ነው ብዬ አስባለሁ። ሩታ ምንም ማለት አያስፈልገውም። ትናንትና ያ ሁሉ ነገር ተፈጠረ እኔና አንቺ ላይ፣ ግን ደግሞ ሄደን ምርመራ አደረግን። Already የዚህ ነገር ውጤት እንደሚቆይ ያውቃሉ፣ እያወቁ ነው። እኔና አንቺ ረጅም time እንዳንገናኝ ስለሚፈልጉ ነው ይህ ሁሉ ነገር እያደረጉ ያሉት። ሲቀጥል ሩታዬ በዚህ ሰዓት እኔ ነኝ ከአንቺ ጎን መሆን ያለብኝ፣ እኔ ነኝ የማዋጣሽ። ስለዚህ አሁንም ቢሆን ሩታ የምመክርሽ ነገር ምንድን ነው? ዘመዶችሽ ለአንቺ ነገ ትዳር አይሆኑሽም፣ ህይወት ሊሆኑሽ አይችሉም። ገባሽ? እኔና አንቺ ነን እግዚአብሔር እስከፈቀደልን እድሜ ድረስ አብረን መኖር የምንችለው ማለት ነው። ስለዚህ እነሱ ነገ ላይ አንቺን ሊያገቡሽ አይችሉም አይደለ? አንቺን አለያይተውሽ ምንም የሚጠቀሙት ነገር የለም። በቃ እሺ ተያቸውና እነሱን ባለማስተዋልም ነው ብለን እንለፈው ሁሉንም ነገር ማለት ነው። እና ዛሬም ሩታዬ በጠዋት የጠራሁበት ምክንያት ምንድን ነው? 15 ቀን ሙሉ እኔና አንቺ መለያየት የለብንም። እኔና አንቺ ሳንገናኝ መቆየት የለብንም። ግዴታ ውጤት እስከሚመጣ ተብሎ እኔና አንቺ ተራርቀን መኖር የለብንም። ስለዚህ አሁንም ቢሆን እባክሽ ሩታዬ የምለምንሽ የእነሱን ወሬ የእነሱን ምክር አትስሚ። እኔ በእርግጠኝነት ምነግርሽ ውጤቱ ሲመጣ ታፍሪያለሽ ሩታ፣ እግዚአብሔር ነው የምልሽ፣ ታፍሪበታለሽ። እንደዚህ የተናገርሽው ከኔ ጋር የተጋፈጥሽበትን ሁሉንም ነገሮች ያሳፍሩሻል። ስለዚህ ሁሉንም ነገር ትውት አድርጊያቸውና እኔና አንቺ ሰላም እንሆን። እኔና አንቺ ሰላም ስንሆን ሁሉ ነገር ግልጽ ይሆንልሻል። አንድ በአንድ ይታወቅሻል። ሰላም ማጋር እንዳለ፣ እውነት ማጋር እንዳለ በደንብ ትረጂዋለሽ። ዛሬን አይደለም ማየት ያለብሽ ማለት ነው። ስለዚህ አሁንም የምጠይቅሽ ነገር ቢኖር ሩታ እባክሽን ሰውን አትመኝ። ከዛም ባለፈ ደግሞ እነሱ ያሉሽን ነገሮች በሙሉ እየሰማሽ እኔ ጋር መተሽም ከኔ ጋር ክርክር ውስጥ ሌላ ነገር ውስጥ እንድትገቢ ስለማልፈልግ ነው።
ይኸውልህ ምን አለ መሰለህ፣ እኔ ከማንም በላይ አንተን ሰምቼ ካውቃለሁ። አንተን በጣም በብዙ መንገድ ማንም የሚለኝን እኮ አልሰማም ብዬ፣ ነገር ግን አንተ ጋር ስደርስ ነገሮች የተገላቢጦሽ የሆኑበት በጣም ብዙ ጊዜያቶች አሉ እና ይሄ ነገር ደግሞ እኔን ይረብሸኛል። ገባ? አንተ ደግሞ ይህንን ነገር ፍጹም ልትረዳው አልቻልክም። ትናንትና ነገሬክ ዛሬ ያው ትሆንብኛል፣ እንደገና አሁንም ነገሬክ ያው ትሆንብኛል። ይሄ ነገር ደግሞ እኔን አደከመኝ፣ ሰለቸኝ። ሲቀጥል በቃ አሁን already ምርመራው ተጀምሯል። ውሸትም ሆነ እውነትም ሆነ ይህንን ውጤት እስከምናውቅ ድረስ እኔ እናንተ መገናኘት ያለብን አይመስለኝም። አሁንም ቢሆን በጣም ለጥብቅ ጉዳይ ስለምፈልግሽ ነው ስላልከኝ ምንድን ነው ብዬ ነው
ጉዳይ በቃ ላገኝሽ ስለፈለግኩ ነው። ለምን ትናንትና በቃ ውጤት እስከሚመጣ ድረስ አንተም ቤትህ እኔም ቤቴ ልሁን ስላልሽኝ ነው ዛሬ።
ትናንትናማ እኮ አንድ ላይ አየን። ከ15 ቀን በኋላ ነው የሚመጣው።
ስለዚህ እኔና አንቺ 15 ቀን ሙሉ መለያየት የለብንም ሩታ።
እንዴ ቆይ አዳምጠኝ። ምክንያቱም በቃ አስራ